ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርካታ መረጃዎችን በየሰዓታቱ ልዩነት ወደ እናንተ ጆሮ እንዲደርሱ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደዚህ ሰዓት መረጃዎች ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከወደ ኤርትራ አስመራ ሰበር መረጃ ተሰምቷል። አሁን ከደቂቃዎች በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚገኙበት ኤርትራ አስመራ የተሰማውን መረጃ አሁን የማስደምጣችሁ ይሆናል። ከዚህም መረጃ በማከል ደግሞ ሰሜን ኮሪያ ሁለት የባለስቲክ ሚሳይሎችን በትናንትናው ዕለት ማስወንጨፏ ይታወቃል። ነገር ግን በተባበሩት መንግስታት ድርጅት፣ በአሜሪካና በሌሎችም ሀያላን ሀገራት መሳሪያ ፈጽሞ እንዳትተኩስ እግድ ቢጣልባትም እሷ ግን መተኮሷን አሳውቃ ነበር። ዜናውን ወደ እናንተ አድርሼው ነበር። ከዚህ ጋር በተያያዘ መግለጫ አውጥታለች። እንዲሁ ሰሜን ኮሪያ ያወጣችውን መግለጫ የማስደምጣችሁ ይሆናል። በሌላ በኩል ደግሞ በአሰቦት ገዳምና በተለያዩ ብሔራዊ ፓርኮች እሳት ተነስቷል። በዚህ ሰዓት እሳቱም ወደ ከፍተኛ ደረጃ እየተባባሰ እንደሚገኝ ተገልጿል። ከዚህ ጋር ተያይዞ እሳቶቹ መነሻቸው ምንድን ነው? አንዳንዶቹ በተለይም በሰው ሆን ተብለው ነው የተነሱት የሚል መረጃ ስላለ ከዚህ ጋር በተያያዘ ለምን ተነሱ እሳቶቹ፣ እንዴት ነው የተነሱት፣ በምን ምክንያት ይነሳል የሚሉና ዝርዝር ጉዳዮችን የማስደምጣችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት የኤርትራ ወታደሮችን አስመልክቶ የሰጡትን መግለጫ ተካቷል። እስከ ፍጻሜው ቆይታችሁ ሁሉንም መረጃዎች እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩኝ። አብረን እንቆይ። በቅድሚያም ሰበር መረጃ ነው። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመፈጸም ክልሉን ለውጭ ኃይሎች ክፍት እንዲሆን ካደረገ በኋላና በትግራይ ክልል ውጊያ እንዲንቀሳቀስ ካደረገ በኋላ ወደ ትግራይ ክልል የኤርትራ ወታደሮች መግባታቸው ይታወቃል። ኤርትራ በትግራይ ክልል ውስጥ የተከሰተውን ግጭት ተከትሎ ወደ ኢትዮጵያ ግዛት ያስገባቻቸውን ወታደሮች ለማስወጣት ከስምምነት መደረሱን ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት ገለጹ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤታቸው ዛሬ አርብ ጠዋት ባወጣው መግለጫ ላይ እንዳመላከተው በይፋዊ የስራ ጉብኝት ሐሙስ ዕለት አስመራ የገቡት ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ ውይይት ኤርትራ ሰራዊቶቿን ከኢትዮጵያ ድንበር ለማስወጣት ተስማምታለች ተብሏል። ይህንንም ተከትሎ የኢትዮጵያ መከላከያ ሰራዊት የድንበር አካባቢዎቹን ተረክቦ ጥበቃውን ወዲያውኑ እንደሚጀምር ሁለቱ መሪዎች ከስምምነት ደርሰዋል። ጉዳዩን አስመልክቶም የጠቅላይ ሚኒስትር ጽህፈት ቤት መግለጫ ያወጣ ሲሆን መግለጫውን እንደሚከተለው አስደምጣችኋለሁ። በጥቅምት 25 ቀን 2013 ዓ.ም በህወሓት ውስጥ የተሰባሰበው የወንጀል ቡድን በመከላከያ ሰራዊት የሰሜን እዝ ላይ የከሸፈ ክህደት ፈጽሟል ይሏል ከጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫ። በዚህም ሀገርን ወደ ሁከት በመምራት ስልጣንንም ለመያዝ መሞከሩ ይታወሳል። የሀገሪቱ ትልልቅ የጦር መሳሪያ ማከማቻዎች በሚገኙበት የሰሜን እዝ ላይ ጥቃት መፈጸሙንና የመከላከያ ሰራዊታችንን አባላትም ያለ ርህራሄ በአሳዛኝ ሁኔታ መግደሉና ማፈኑ የፌዴራል መንግስት ሳይፈልግ ወደ ወታደራዊ እርምጃ እንዲወስድ አስገድዶታል ብለዋል ጠቅላይ ሚኒስትሩ በዛሬው ዕለት ባወጡት መግለጫ። አክለውም በዚህ መግለጫ ላይ በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ የህዝባዊ ወያኔ ሓርነት ትግራይ ህወሓት ወንጀለኛ ቡድን በባህር ዳርና በጎንደር ከተሞች ላይ የሮኬት መተኮሱ ይታወሳል። በተመሳሳይ በኤርትራ ላይም ተደጋጋሚ ሮኬቶችን ተኩሷል። ይህም የኤርትራን መንግስት የኢትዮጵያን ድንበር አቋርጦ በመግባት ከተጨማሪ ጥቃቶች ራሱን እንዲከላከልና ብሔራዊ ደህንነቱንም እንዲጠብቅ አነሳስቶታል። መጋቢት 16 ቀን 2013 ዓ.ም ወደ አስመራ ተጉዤ ከፕሬዝደንት ኢሳያስ አፈወርቂ ጋር ባደረግነው ውይይት የኤርትራ መንግስት ጦሩን ከኢትዮጵያ ድንበር ለማስወጣት ተስማምቷል። የኢትዮጵያ ብሔራዊ መከላከያ ሰራዊትም ወዲያውኑ ይህንን ተክቶ የድንበር አካባቢዎቹን ይጠብቃል። ኢትዮጵያና ኤርትራ በሁለትዮሽ ግንኙነታቸውና በኢኮኖሚ ትብብር ፍላጎታቸው ላይ አሁንም አብረው መስራታቸውን አጠናክረው ይቀጥላሉ። በ2010 ዓመተ ምህረት በተጀመረው መሰረት በሁለቱ ሀገራት መካከል በመተማመን መንፈስ መልካም የጉርብትና ግንኙነታችንን መገንባታችንን እንቀጥላለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አክለውም በዚህ መግለጫቸው በተለይም በትግራይ ክልልና ከድንበሩ ማዶ ባሉ ኤርትራውያን ወገኖቻችን መካከል በመተማመን ላይ የተመሰረተ ግንኙነትንም መመለስ በእጅጉ ያስፈልጋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቂቃዎች በፊት በማህበራዊ ሚዲያ ገጻቸው ባስተላለፉት መልእክትም። በሌላ ዜና ከዓለም አቀፉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና ከአሜሪካ ከሌሎችም ሀያላን ሀገራት የተጣለባትን እገዳ ወዲያ በሉልኝ፣ ስለ ሀገሬ አይመለከታችሁም ስትል የተከለከለችውን መሳሪያ መተኮስ የጀመረችው ሰሜን ኮሪያም በኪም ጆንግ ኡን ትዕዛዝ በትናንትናው ዕለት ሁለት ባለስቲክ ሚሳይሎችን ካስወነጨፈች በኋላ መነጋገሪያ ሆና ነበር። ሰሜን ኮሪያ እንዳስታወቀችውና በተወነጨፉት መሳሪያዎች መካከል ባወጣችው መግለጫ እንዳስታወቀችው ያስወነጨፍኳቸው ሚሳይሎች አዲስ በታክቲክ የሚመሩ ተወንጫፊ መሳሪያዎች ናቸው፣ ይህንንም እወቁልኝ ብላለች። ሰሜን ኮሪያ ከዓመት ወዲህ ያስወነጨፈቻቸው ይህ ባለስቲክ ሚሳይል ጆ ባይደን ወደ ስልጣን ከመጡ ወዲህ የተደረገ የመጀመሪያው የሰሜን ኮሪያ ሙከራ ነው ተብሏል። ይህንን የባለስቲክ ሚሳይል ትኮሳ አሜሪካ፣ ጃፓንና ደቡብ ኮሪያ በጋራ አውግዘውታል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስምምነት መሰረት ሰሜን ኮሪያ ባለስቲክ ሚሳይሎችን ፈጽሞ እንዳትተኩስ ማዕቀብ ተጥሎባት ነበር። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ይህ ሙከራ የተባበሩት መንግስታት ድርጅት በርካታ ስምምነቶችን የጣሰ፣ የቀጠናውንም ሰላምና ሰፊውንም የዓለም ሕዝብ አደጋ ላይ የጣለ ነው ብለውታል። ሰሜን ኮሪያ አርብ ዕለት ባወጣችው መግለጫ ያስወነጨፈቻቸው ሁለት ሚሳይሎች በ600 ኪሎ ሜትር ርቀት ከሰሜን ኮሪያ የባህር ዳርቻ ርቆ የሚገኝ ኢላማን ድባቅ የሚመቱ ናቸው ተብሏል። በእርግጥም ጃፓን ይህንን የሰሜን ኮሪያ ምዘና በሚቃረን መልኩ ሚሳይሎቹ 400 ኪሎ ሜትር ብቻ መወንጨፍ የሚችሉ ናቸው ስትል መረጃ አውጥታለች። የሀገሪቱ ከፍተኛ ወታደራዊ መኮንን የሆኑትና ሙከራውን በቅርበት የተከታተሉት ሪ ፒዩንግ ቾል የዚህ መሳሪያ ባለቤት መሆን ለሀገሪቱ መከላከያ ኃይል ትልቅ አቅም እንዲሁም ሊቃጣ የሚችልን ማንኛውንም አይነት ወታደራዊ ጥቃት በብቃት ለመመከት ያስችለናል ማለታቸው ከሰሜን ኮሪያ የተሰማው መግለጫ ጠቁሟል። ኪም ጆንግ ኡን ግን በሙከራው ወቅት አልተገኙም ነበር ካለ ልማዳቸው። እንደ ሰሜን ኮሪያ ከሆነ ይህ አዲሱ ሚሳይል 2.5 ቶን የሚመዝን የኒውክሌር ጫፍ ተሸክሞ መምዘግዘግ ይችላል ተብሏል። ከሰሜን ኮሪያ ምን ያህል ሚሳይሎችን እንዳስወነጨፈች በትክክል ጥርት ያለ መረጃ ባይኖርም ሀገሪቱ በፕሬዝደንት ዶናልድ ትራምፕ የስልጣን ዘመን ያሏትን የኒውክሌር ጦር መሳሪያዎችን በአስቸኳይ እንድታወድም ንግግር ከጀመረች ወዲህ በዘርፉ እመርታ ማሳየቷን በባለሙያዎች ተጠቅሶ ነበር። የሀገሪቱ ሚሳይሎችም አቅም በቅርበት የሚከታተሉ ሰዎች እንደሚያስረዱት ከሆነ አሁን ያስወነጨፈቻቸው መሳሪያዎች በጥቅምት ወር በወታደራዊ ትርኢት ላይ ካሳየቻቸው ጋር ተመሳሳይ ናቸው ተብሏል። ይህ እውነት ከሆነ ደግሞ ከዚህ ቀደም የሞከረችው KN 23 የሚባለው ሚሳይል ተሻሽሎ ግዙፍ አረር መሸከም እንዲችል ተደርጎ ተሰርቷል ማለት ነው ሲሉ የዘርፉ ባለሙያዎች ለሮይተርስ ትንታኔያቸውን ሰጥተዋል። ይህ ከባድ የሆነ የኒውክሌር አረር መሸከም የሚችል ሚሳይል ሰሜን ኮሪያን በሮኬቶቿ ላይ ከባድ የሆኑ የኒውክሌር ጫፎችን በማድረግ ማስወንጨፍ እንደሚያስችላት በኤምአይቲ የደህንነት ጥናት ፕሮፌሰር የሆኑት ቪፒን ግራንግ በትዊተር ገጻቸው ላይ አስፍረዋል። አነስ ያሉ የኒውክሌር አረሮችን ማምረት ከባድ እንደሆነ ባለሙያዎች ቢናገሩም ሰሜን ኮሪያ ግን ቀድሞውኑም ይህ አቅሙ አላት። ሰሜን ኮሪያ ለመጨረሻ ጊዜ ባለስቲክ ሚሳይል ያስወነጨፈችው ከፕሬዝደንት ዶናልድ ትራምፕ ጋር በነበራት አለመግባባት ወቅት ከዓመት በፊት ነበር። የባይደን አስተዳደር ከሰሜን ኮሪያ ጋር ለመመስረት የሞከረው ዲፕሎማሲያዊ ግንኙነት ግን ፍሬ አልባ መሆኑን አስታውቋል። ባይደን ወደ ስልጣን ከመጡ በኋላ በተደጋጋሚ ለኪም ጆንግ ኡን ጥሪ ቢያቀርቡላቸውም ኪም ጆንግ ኡን ግን ለአሜሪካ በጄ አልል ብለዋል። ያም ሆነ ይህ ዋሽንግተን ዲሲ አሜሪካ በእኛ ላይ ያሏትን አቋም ፈጽሞ ስለማትቀይር እኛም መሳሪያ ማምረታችንና የራሳችንን አቅም መገንባታችንን ፈጽሞ አናቋርጥም። የተባበሩት መንግስታት አሜሪካም ሆኑ ሌሎችም ተቋማት መግለጫ ማውጣት ይችላሉ። እኛ ግን ስራችንንና አቅማችንን ማጠናከራችንን እንቀጥላለን ብለዋል ኪም ጆንግ ኡን ሲናገሩ። በሌላ ዜና ከሰሞኑ በኢትዮጵያ የተለያዩ ብሔራዊ ፓርኮችና ገዳማት ላይ ከፍተኛ እሳት ቃጠሎ እየተነሳ ነው። አቶ ሰለሞን መኮንን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ምክትል ኃላፊ እንደሚሉት በተወሰኑ ብሔራዊ ፓርኮች ላይ እሳት በተደጋጋሚ ይነሳል ይላሉ። ከነዚህ አንጻር በተለይም የሰሜን ተራሮች ብሔራዊ ፓርክና የባሌ ተራሮች ብሔራዊ ፓርክ በዋናነት፣ አልፎ አልፎ ደግሞ በነጭ ሳርና ሀላይጌ አሰቦት ብሔራዊ ፓርክ በተለያዩ ጊዜያት እሳት እየተከሰተ በደን፣ በእጽዋትና በእንስሳት ላይ ጉዳት ይደርሳል በተደጋጋሚ ይላሉ። እነዚህ ቦታዎች ከፍተኛ ደን ያለባቸው በረሃማ ከመሆናቸውም ጋር ተያይዞ ሰደድ እሳት በራሱ ጊዜ የሚነሳበት ወቅት አለ። ሌላኛው ደግሞ ሰዎች ማር ለመቁረጥ አሊያም ደግሞ ከሰል ለማክሰል ከሚለኩሱት እሳት ወደ ፓርኩ ይዛመታል ይላሉ አቶ ሰለሞን ሲያስረዱ። ከዚህም መነሻዎቹ ተፈጥሯዊ ወይም ሰው ሰራሽ ሊሆኑ እንደሚችሉ ያስረዳሉ። ነገር ግን በቅርቡ በአሰቦት ገዳም የተከሰተው እሳት መነሻው ምንድን ነው ተብሎ የተጠየቁት ኃላፊው መነሻውን እያጠናን ነው፣ አንዳንድ ፍንጮች ግን እዚያ አካባቢ የቦታ ውዝግብ ስለነበረ እዚያ ጋር ተያይዞ የተነሳ እንደሆነ ጠቁመውናል። ነገር ግን ከሚመለከታቸው የጸጥታ አካላት ጋር ይሄ ነው ወይም አይደለም የሚለውን ነገር አጥንተን ትክክለኛውን መረጃ ለማግኘት ጥረት እያደረግን ነው ብለዋል። እዚያ አካባቢ ያለውን ማህበረሰብ አስተባብረን እሳቱን የማጥፋት ስራ ከሰራን በኋላ ማን የፈጠረው፣ ምንድን ነው የተፈጠረው የሚለውን በሁለተኛ ደረጃ የሚመጣ ነገር ነው። ነገር ግን ለሰደድ እሳቱ ተጨማሪ ምክንያት ይኖራል ብለን እንገምታለን ይላሉ ኃላፊው። እንደሚሉት ሰዎች ሆን ብለው አድርገውት ሊሆን እንደሚችል ጥርጣሬ አለን በማለት የገለጹ ሲሆን በእርግጠኝነት ግን ነው አይደለም የሚለውን ግን ማጣራት ያሻል ባይ ናቸው ለቢቢሲ ሲናገሩ። በዚህ ዓመት ብቻ አሰቦት ገዳም ላይ 3 ጊዜ እሳት አደጋ ደርሷል ያሉት ኃላፊው ሁለቱን ብዙ አደጋ ሳያደርሱ ለመቆጣጠር ችለናል። አንደኛው ግን ጉዳት አድርሷል። ቅድም እንደገለጽኩት የጉዳቱ መጠን የሚመረምረው ኮሚቴን ለማቋቋም ጥረት እያደረግን ነው ብለዋል። አሰቦት ገዳም ላይ ከዚህ በፊትም የተነሱ ሰደድ እሳቶች ግን ከከሰልና ማር ቆረጣ ጋር የሚገናኙ እንጂ ሆን ተብሎ እንዳልሆነ ይገልጻሉ። ሶስተኛው ግን ሆነ ተብሎ ሊሆን እንደሚችል የተለያዩ መረጃ እንደደረሷቸው ግን አልሸሸጉም። ኃላፊው መስሪያ ቤታቸው አቅሙን ለማጠናከር ይረዳው ዘንድ እገዛ እንዲደረግለት እስከ ጠቅላይ ሚኒስትር ቢሮ ጽሕፈት ቤት ድረስ ጥያቄ ማቅረቡን ተናግረዋል። ጠቅላይ ሚኒስትሩ ለተፈጥሮ ሀብት ካላቸው ተነሳሽነት አንጻር ጥያቄያችንን ምላሽ ያገኛል የሚል እምነት አለን። ምላሽ እየተጠባበቅን የምንገኘው እሳቱ በከፍተኛ ሁኔታ እየቀጠለ ነው ብለዋል። ባለፈው ዓመት በሰሜን ተራሮች ብሔራዊ ፓርክ ላይ የደረሰውን ጉዳት ተከትሎ ጠቅላይ ሚኒስትር አብይ አህመድ ሄሊኮፕተር ለመግዛት ጥረት እየተደረገ እንደሆነ ከዚህ ቀደም መናገራቸው ይታወሳል። ግዢው ከምን ደረሰ ተብለው የተጠየቁት አቶ ሰለሞን በወቅቱ በዩኔስኮ እገዛ ሄሊኮፕተር መጥቶ እሳቱ ሊጠፋ እንደቻለ ይታወቃል። ከዚያ በኋላ ግን ችግሩን ለመፍታት ሄሊኮፕተር እንደሚገዛ ተነግሮ ነበር። ነገር ግን እስካሁን በተግባር ያየነው ነገር የለም ብለዋል ኃላፊው ሲናገሩ። ከሰሞኑ የተነሱ ሰደድ እሳቶች በዱር እንስሳትና በደን ላይ ያደረሰውን ጉዳት መጠነኛ መጠን ለመረዳት ጥናቶች እንደሚያሹም ይናገራሉ። ክቡራን አድማጮች፣ ለሰዓቱ ያስኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።